አጋንንትን እናወጣለን በሚል ምክንያት ምዕመናንን ከአንድ ቤተ ክርስቲያን በመሰብሰብ ዘመቻቸውን የሚፈጽሙ ናቸው። በቤተ ክርስቲያናችን አስተምህሮ የሌለውን አጋንንትን ምስክርነት የማሰጠት ስራን የተያዙት እነዚህ አጥማቂያን ዓላማቸው ምዕመኑን ወደ አምልኮተ እግዚአብሔር ከማምጣት ይልቅ የራሳቸውን ተከታይ ማፍራትና ገንዘብን መሰብሰብ ነው። ዛሬ ላይ ምዕመናንን የሚመሩ ሲያሻቸው ደግሞ አጥማቂ ነን የሚሉ በአደባባይ ሕዝብን በመሰብሰብ የሚያደርጉት ድርጊት ከቤተ ክርስቲያናችን አስተምህሮ ውጪ መሆኑ ግልጽ የሆነ ጉዳይ ነው። ነገር ግን ግራ ቀኙን ከመመልከትና ለምን የሚል ጥያቄ ከማንሳት ይልቅ በርካታ ምዕመናን በጭፍን ሲከተሉ ማየት የተለመደ ሆኗል። ታዲያ እዚህ ጋር ተያይዞ የሚነሳው ጥያቄ ይህን ያህል ምዕመናን የሚፈጽመውን ድርጊት ባለማስተዋሉና እውነቱን ከሐሰት መለየት ባለመቻሉ ውስጥ መሪውስ ኃላፊነት የለበትም ወይ የሚለው ነው።
ሰላም ውድ የሰውነት ሚዲያ ቤተሰቦቻችን፣ ለዛሬ በወቅታዊ ጉዳይ ዝግጅታችን በመግቢያችን ላይ ስላስደመጥናችሁ ጉዳይ በሰፊው እንዳስሳለን። መረጃው ለሌሎችም እንዲደርስ subscribe፣ like እና share ማድረግ እንዳይዘነጋ። ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልን እያልኩ ወደ ዝግጅቱ አመራለሁ።
ቅድስት ቤተ ክርስቲያን ምዕመናን የነፍስ ምግብን፣ የሥጋ ፈውስን፣ ድህነትን የሚያገኙባት ራሷ በሆነው በክርስቶስ የተመሰረተች በሐዋርያት የጸናች የድህነት በር ናት። ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ የዋጃት ይህች ቤተ ክርስቲያን በዘመናት ውስጥ እጅግ በርካታ ፈተናዎችን አሳልፋለች። ከውጭም ከውስጥም እጃቸውን የሰነዘሩባት ጥቂቶች የሚባሉ አይደሉም። ይህ ፈተና ዛሬም ድረስ በዘመናችን ቀጥሎ በዓይናችን የምናየው በጆሮአችን የምንሰማው ጉዳይ ከመበራከቱም በላይ የአደባባይ ምስጢር ከሆነ ሰንበትበት ብሏል። ይህም ባህታዊ ነን ባዮች የሐሰተኞች አጥማቂያን ጉዳይ ነው። የዛሬው የቤተ ክርስቲያናችን አንገብጋቢ ጉዳይ ነገር ግን በበርካቶች ዘንድ በቸልተኝነት እየታለፈ የሚገኘው። ሰላም በመላው ዓለም የምትከታተሉን ውድ የሚዲያችን ቤተሰቦች እንደምን ቆያችሁ? በዛሬው ወቅታዊ ዝግጅታችን በቤተ ክርስቲያናችን አንገብጋቢ ጉዳይ ስለሆነው ስለ ሐሰተኛ አጥማቂያን በተለያዩ መድረኮች ከተዘጋጁ ውይይቶችና መግለጫዎች እንዲሁም ሌሎችንም ጠቃሚ መረጃዎችን የምናቀርብላችሁ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። በቤተ ክርስቲያናችን የሐሰተኛ አጥማቂያን ቁጥር እጅግ ተበራክቷል። ሐሰተኛ አጥማቂያን በዋነኝነት በሰዎች ላይ የሚገኙ ልዩ ልዩ አጋንንትን እናወጣለን በሚል ምክንያት ምዕመናንን ከአንድ ቤተ ክርስቲያን በመሰብሰብ ዘመቻቸውን የሚፈጽሙ ናቸው። በቤተ ክርስቲያናችን አስተምህሮ የሌለውን አጋንንትን ምስክርነት የማሰጠት ስራን የተያዙት እነዚህ አጥማቂያን ዓላማቸው ምዕመኑን ወደ አምልኮተ እግዚአብሔር ከማምጣት ይልቅ የራሳቸውን ተከታይ ማፍራትና ገንዘብን መሰብሰብ ነው። በዚህም የተሰማሩ ጥቂቶች አይደሉም። እንደ አባ ግርማና አባ ዮሐንስ ያሉት ተጠቃሽ ናቸው። እነዚህ ግለሰቦች በተለያዩ የበጎ አድራጎት ስራዎችና የተለያዩ የልማት ስራዎቻቸው በርካቶችን ማለትም በጥቅማ ጥቅም ጭምር ሊይዙ ችለዋል። በተለይም በወቅቱ በሚፈጽሙት የተለያዩ ድርጊቶች በበርካቶች ዘንድ መነጋገሪያ የሆኑት አባ ዮሐንስ ተስፋ ማርያም በዚህ ዙሪያ የተካኑ ሆነውበታል። ራሳቸውን ባህታዊ ነኝ ብለው የሚጠሩት እኚህ አባት በርካታ ግልጽ ያልሆነ የበስተጀርባ ታሪክ እንዳላቸው ከዚህ በፊት በነበረን ወቅታዊ ዝግጅት ማቅረባችን ይታወሳል። ይህን በጥልቀት እንመለከተዋለን። በቅድሚያ ግን ራሳቸውን ባህታዊ ብለው ስለመሰየማቸው እናንሳ። ለመሆኑ ባህታዊ ምን ማለት ነው? ባህታዊ የሆኑ ሰዎችስ አጥማቂ መሆን ይችላሉ ወይ? ካህናት አባቶች ባህታዊ የሚለውን ቃል ሲተረጉሙት ብቸኛ፣ ከሰው ተነጥሎ ተለይቶ የሚኖር ነው በማለት ያስረዳሉ። አንድ ሰው ባህታዊ ለመሆን በመጀመሪያ ሱባኤ በመያዝ ልምምድ ማድረግ እንዳለበትና ብህትውና ዘው ተብሎ በጭፍን የሚገባበት እንዳልሆነም አያይዘው ይመክራሉ። ባህታዊ ነው የሚባል ሰው አይደለም ከዚህ ዓለም ከሚገኙ ሰዎች ይቅርና በገዳሙ ከሚገኙ መነኮሳትን በመነጠል ግንኙነቱን ከእግዚአብሔር ጋር እንደሚያደርግና ምግቡም ልክ እንደ መላእክት ምስጋና፣ ጸሎት መሆኑን ከትርጓሜው ተገልጾ እናገኛለን። ታዲያ የብህትውና ወይም የባህታውያን ሕይወት ከሰው ተነጥሎ ከእንቅልፍ በመለየት ስለ ዓለም መጸለይ ከሆነ ራሳቸውን ባህታዊ ነኝ ብለው የጠሩት አባ ዮሐንስ ድርጊታቸውና ስማቸው አለመገናኘቱ አንዱ ግልጽ ማሳያ ነው። አባ ዮሐንስ ብዙ ተብለዋል። ከበርካቶች እውነቱን ከሐሰት መለየት ካቃታቸው ሰዎች ሙገሳንና ውደሳን ሲቀበሉ፣ በዛውም ልክ ጥቂት ከማይባሉ ጆሮ ካጡ አባቶችና ምዕመናን ዘንድ ተቃውሞ ገጥሟቸዋል። ታዲያ እውነትን ፈላጊ የሆኑ ቤተክርስቲያን በአርዮስ እጅ ስትወድቅ ዝምታን ሳይሆን ማውገዝን የመረጡ አባቶች ጥያቄዎችን በመጠየቅ እውነቱ እንዲጋለጥና የእኚህ አባት ጉዳይ ትክክለኛ ውሳኔ እንዲሰጥ ለማድረግ ቢጥሩም ሰሚ ማግኘት አልቻሉም። ከንግግራቸውም በዚህ ጉዳይ ላይ የሲኖዶሱ ውሳኔ ዝምታ በመሆኑ ነገሩን ይበልጥ ወዳልተፈለገና ውስብስብ ወደሆነ አቅጣጫ መርቶታል በማለት ገልጸዋል። በተለይም ደግሞ ከጥቂት ሳምንታት በፊት አባ ዮሐንስ በዳላስ ከተማ ቤተ ክርስቲያን በመግዛት ገዳም እመሰርታለሁ ማለታቸው የሚታወስ ነው። ታዲያ እኛም እንዳገኘነው መረጃ ከሆነ በዳላስ የሚገኙ ምዕመናንና ማህበረ ካህናቱ ሳይስማሙ ግልጽ የሆነም ምላሽ ሳይሰጣቸው ተሸፋፍኖ መቆየቱን ነው። ይህም በአስተዳደሩ ያለው ድብቅነትና የመሸፋፈን አካሄድ ወዴት ነው ያሰኛል። ከዚህ ጋር ተያይዞ የሚነሳው ጥያቄ ይህ ብቻ አይደለም። እኚህ አባት በርካታ ህንፃዎችንና የመሬት ይዞታቸውን የሚገዙበት የገንዘብ ምንጭ በራሱ ምንድን ነው የሚለው ነው። በመግቢያችን እንዳነሳ ነው አንድ ራሱን ባህታዊ ነኝ የሚል ግለሰብ ይህን ያህል ይዞታ የሚያንቀሳቅስ ገንዘብ መያዙ በራሱ ለብዙዎች ዓይናቸውን የሚገልጥ ድርጊት ነው። ነገር ግን ግራ ቀኙን ከመመልከትና ለምን የሚል ጥያቄ ከማንሳት ይልቅ በርካታ ምዕመናን በጭፍን ሲከተሉ ማየት የተለመደ ሆኗል። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በነበረባቸው ጊዜያቶች በርካቶች ከደዌና ከልዩ ልዩ አጋንንት አድኗቸዋል። ነገር ግን የሰይጣንን ምስክርነት ሲቀበል ፈጽሞ አልሰማንም። ይህም ብቻ ሳይሆን እርሱ የፈወሳቸውን ተአምራት ያደረገላቸውን ያደረግኩትን መስክሩልኝ፣ በአደባባይ ተናገሩልኝ አላለም። ይልቁንም ይህን ለማንም እንዳታወሩ ያላቸው ጥቂቶች አይደሉም። ታዲያ እርሱ አምላክ ሆኖ ይህን ካደረገ በእርሱ አብነት ዛሬ ላይ ምዕመናንን የሚመሩ ሲያሻቸው ደግሞ አጥማቂ ነን የሚሉ በአደባባይ ሕዝብን በመሰብሰብ የሚያደርጉት ድርጊት ከቤተ ክርስቲያናችን አስተምህሮ ውጪ መሆኑ ግልጽ የሆነ ጉዳይ ነው። ታዲያ እዚህ ጋር ተያይዞ የሚነሳው ጥያቄ ይህን ያህል ምዕመናን የሚፈጽመውን ድርጊት ባለማስተዋሉና እውነቱን ከሐሰት መለየት ባለመቻሉ ውስጥ መሪውስ ኃላፊነት የለበትም ወይ የሚለው ነው። በመግቢያችንም እንዳነሳ ነው በቅዱስ ሲኖዶስ የእኚህ አባት ጉዳይ እስካሁን ድረስ እልባት አለማግኘቱ በጎችን ለተኩላዎች አሳልፎ እንደመስጠት ይቆጠራል። አዎ፣ በዚህም በርካታ ምዕመናን በነጣቂ ተኩላዎች እየተወሰዱ ለእግዚአብሔርና እርሱ ለመረጣቸው ቅዱሳን መስጠት የሚገባቸውን ክብር ተጋድሏቸው እና መጨረሻቸው በውል ላልታወቀ አንድ ግለሰብ መስጠታቸው በእጅጉ የሚያሳዝን ድርጊት ነው። በመጽሐፍ ቅዱስ በርካቶች በስሜ ይመጣሉ በርካቶችንም ያስታሉ እንደተባለ ይህ ቃል በዘመናችን እየተፈጸመ መሆኑ ግልጽ ማሳያ ነው። ከምንም በላይ በቤተ ክርስቲያናችን በምዕመኑና በከፍተኛ መሪዎች መሀል የሚገኘው መከፋፈል መበራከቱ ከመፍትሄ ሀሳቦች ይልቅ መዘዞችን እያስከተለ ነው። ሁሉም በየፊናው የራሱን ሀሳብ በማድመጥ ለእውነት ጆሮ የሚሰጥም በዛው ልክ መንምኗል። ይህም ቢሆን አባ ዮሐንስም ሆኑ ሌሎች ሐሰተኛ አጥማቂያን እውነተኞችን ለማሳዘን የሚያደርጉት ድርጊት ተስፋ ሊያስቆርጣቸው እንደማይችል የዳላስ ምዕመናንና ማህበረ ካህናት እንዲሁም በሀገራችን የሚገኙ እንደ አባ ገብረ ኪዳንና ሌሎችም አባቶች ያላቸው አቋም አንዱ ማሳያ ነው።
ሰላም እግዚአብሔር አይለየን እያልኩ የምሰናበታችሁ መልካሙን ሁሉ በመመኘት ነው።